ከእያንዳንዱ ከውጭ ሀገር ከተላከ ገንዘብ ጀርባ ትጋት፣ ጽናት፣ ዓላማና ፍቅር እንዳለ እንረዳለን። ወደ ሀገር ቤትም ደርሶ ትልም እንደሚያሳካ፣ ጉድለት እንደሚሞላ፣ ወዳጅነት እንደሚያጠናክር ጠንቅቀን እናውቃለን። ፍቅራቸውን ለመግለጽ ወዳጅ ዘመዶቹ ከውጭ ሀገር ወደ ሀገር ቤት የላኩት ገንዘብ ከገንዘብ በላይ ትርጉም ያለው ነውና በላቀ የደንበኞች አገልግሎትና በክብር ማስረከብ ለእኛም ክብራችን ነው። በዌስተርን ዩኒየን፣ በዳሃብሺል፣ በመኒግራም ማስተር ካርድን ጨምሮ ከ10 በላይ በሚሆኑ ከባንካችን ጋር በሚሰሩ ዓለም አቀፍ የሐዋላ አስተላላፊ ድርጅቶች በኩል ከወዳጅ ዘመድ የተላከሎትን ገንዘብ በተላከሎት ፍጥነት በቀረበው የባንካችን ቅርንጫፍ እንዲቀበሉ ስንጋብዞ በታላቅ ደስታ ነው። ለፈጣንና አስተማማኝ የሐዋላ አገልግሎት ኦሮሚያ ባንክን ይጠቀሙ። ኦሮሚያ ባንክ የህዝብ ባንክ።
ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ነው። እናመሰግናለን። እንደምን ዋላችሁ ተመልካቾች። ከዜና ኢትዮጵያ የሰዓቱን የቢዝነስ ዘገባዎች ይዘን ቀርበናል። ሁናቸው ታየ ነኝ። የማንኛውም ባንክ ATM በሁሉም ባንክ የኤቲኤም ማሽን ላይ መስራት በመቻሉ ተገልጋዩ በጣም ቀልጣፋ አገልግሎት እያገኘ ይገኛል። አገልግሎቱን እውን ያደረገው ኢትስዊች የተሰኘው ተቋም የዲጂታል ክፍያዎችን በማቀላጠፍ በኩል ደግሞ ሰፋፊ ስራዎችን እየሰራ ይገኛል። ሪፖርተራችን ብሩክታዊት አስራት ከተቋሙ ዋና ስራ አስፈጻሚ ጋር ቆይታ አድርጋለች። ዝርዝሩን ከራሳቸው አንደበት አብረን እንከታተል።
ይለበስ አዲስ እባላለሁ። የኢትስዊች አክሲዮን ማህበር ዋና ስራ አስፈጻሚ ነኝ። በፈረንጆቹ አቆጣጠር 2011 June ላይ ነው የተመሰረተው። የተመሰረተበት ዓላማም የሀገር ውስጥ የክፍያ ስርዓትን መመስረት፣ ማስተዳደር፣ ማውጣት ነው። በተጨማሪ ደግሞ በተለይ ይሄ የ e-commerce ወይም ግብይትን የበይነ መረብ ላይ የሚደረግን ግብይትን ደግሞ ክፍያው የተሻለ በጣም ቀልጣፋ እንዲሆን የማድረግ ደግሞ የ national payment gateway ወይም የብሔራዊ payment gateway የክፍያ gateway ማምጣት ምንላቸው ሆኖ የመጀመሪያ ስራ ሲጀምር የክፍያ ካርድ የሚጠቀሙ ደንበኞች የራሴ ባንክ ATM ላይ ሊሄድ ሳይሉ የትኛውም ላይ እንዲጠቀሙበት የመጀመሪያው የሆነው ስራችን እሱ ነው የነበረው። ግብይት ፈጽመሽ ገንዘብ መክፈል ብትፈልጊ mobile banking ወይም ደግሞ wallet ን ተጠቅመሽ ደግሞ የምትከፊ ከሆነ አሁንም የየትኛውም ፋይናንስ ተቋም ደንበኛ ቢሆን ነጋዴው ዕቃ የገዛሽበት አንቺ ከየትኛውም ፋይናንስ ተቋም ደግሞ wallet ሽ ወይም account ሽ መክፈል ማስቻል ነው። ከ200 በላይ የሚሆኑ የተቋሙ ሰራተኞች አሉ። እነዚህ የሚመጡት ፋይናንስ ተቋማት ሰፊ የስራ እድል ተፈጥሯል ማለት ነው። በተዘዋዋሪ መልኩ አገልግሎት ለመስጠት የሚተከሉት ነገሮች ATM ኡ በዩ በውጭ ምንዛሬ ነው የሚመጣው፣ ውድ ነው። POS ኡ በዩ በውድ ነው የሚመጣው። እዚህ በጋራ ካልተጠቀሙበት ምንድን ነው የሚሆነው? የተወሰነ ወይም ውስን ቦታ ብቻ ነው የሚሆነው። ይህን የምናመጣቸው በሙሉ ፋይናንስ አካታችነትና ተደራሽነትን ማምጣት መቻል ነው። ክፍያዎቹን ዲጂታል ማስደረግ ደግሞ ሌላኛው ስትራቴጂ ነው በብሔራዊ ባንክ የተያዘው። ይሄም ደግሞ ሙሉ ምንሄድባቸው ወደ የትኛውም ክፍያ በዲጂታል መሆን እንዲችል፣ ያ ሲሆን የብዙ ወጪ የሚጠይቁ በ cash ማንቀሳቀስ ወጪ አለው፣ የደህንነት ስጋት አለው። የሚፈለገው በምትፈልጊው ፍጥነት ለማድረግ ከባድ ነው። በርቀት ግብይት መፈጸም አትችይም። ይህን ሁሉ ዞር አድርጎልሽ በቀላሉ ዲጂታል በሆነ መልኩ መፈጸም እንድትችይ ማምጣት ነው። አሁን ተቋሙ ሲቋቋምም የያዛቸው ዓላማዎች ከመጀመሪያው ጀምሮ ይሄን መሰረተ ልማት አምጥቶ መተግበር የሚፈልገው የሰው ኃይል አለ፣ የሚፈልገው እውቀት አለ። ያ ልምድ በቀላሉ ገበያ ላይ የለም። ሌላኛው ተግዳሮት የነበረው ፋይናንስ ተቋማት እነዚህ ደግሞ በየራሳቸው ደግሞ ተፎካካሪዎች ናቸው፣ ተወዳዳሪዎች ናቸው። እነዚህን አስታርቆ እነዚህን coordinate አድርጎ ይሄ ደግሞ ስትመጡ በጋራ የምትጠቀሙበት ነው፣ የጋራ አገልግሎት አለው፣ ተጠቃሚ ትሆናላችሁ ብሎ ወደ አንድ አምጥቶ መሄዱ ደግሞ ሌላኛው ተግዳሮት ነበረ። ከዛ ተጨማሪ ግን ራሱ የሚፈልገው መሰረተ ልማቱ የሚፈልገው የገንዘብ አቅም አለ። ካፒታላቸውን በሙሉ የሚበላባቸውም ይሆናል አንዳንዱ የምናመጣው መሰረተ ልማት ማለት ነው። እሱ challenge ነበረ። ወደ digital payment ስንመጣ አንዱ ደግሞ ትልቁ መያዝ ያለበት ምንድን ነው? ደህንነቱ የጠበቀ መሆን አለበት። ስለዚህ ደንበኛው በደንብ ደህንነቱ ተጠብቆ ሳይጨነቅ ይህንን ግብይት ስፈጽም ገንዘቤ አይቀነስብኝም፣ ማጭበርበር አይደርስብኝም እንዲል የሚያስደርገው የግንዛቤ ስራዎችን መስራት ይጠበቅብናል። ከግንዛቤ ስራዎችም ተጨማሪ ግን ምን ማድረግ ነው፣ ለሁሉም ፋይናንስ ተቋማት ደግሞ ሊጠቀሙበት የሚችል የጋራ የሆነ security operation center ወይም የደህንነት መቆጣጠሪያ ማዕከል የመስራት ነው። እሱን እየሰራን ለፋይናንስ ተቋማት ደግሞ ብቻ ሊያገለግል reconciliation system እንለዋለን። እሱ ስራቸውን ያቀላጥፍላቸዋል። በቀላሉ ሂሳባቸውን ማወራረድ የሚችሉበት፣ ማጭበርበር ካለ እንኳን በቀላሉ ማግኘት እንዲችሉ ያስችላቸዋል።
በዓላትን አስመልክተው ወደ ሀገር ውስጥ ለሚገቡ እንግዶች የውጭ ምንዛሬ አገልግሎት በበቂ ሁኔታ እየቀረበ መሆኑን የውጭ ምንዛሬ አገልግሎት መስጫ ቢሮዎች ገለጹ። የማክሮ ኢኮኖሚ ፖሊሲ ማሻሻያው ከዚህ ቀደም የነበረውን የውጭ ምንዛሬ ፍላጎትና አቅርቦት አለመጣጣም ማስቀረት መቻሉንም ተናግረዋል። ቅድስት ማሞ።
ተግባራዊ የተደረገው የውጭ ምንዛሬ ማሻሻያ አበይት የፖሊሲ ለውጦች መካከል አሁን በስራ ላይ ካሉና በባንኮች ከተቋቋሙ የውጭ ምንዛሬ ቢሮዎች በተጨማሪ ባንክ ያልሆኑ የግል የውጭ ምንዛሬ ቢሮዎች እንደሚቋቋሙ ይገልጻል። በዚሁ መሰረትም የኢትዮጵያ ብሔራዊ ባንክ አስፈላጊውን መስፈርት ላሟሉ ባንክ ላልሆኑ የውጭ ምንዛሬ ቢሮዎች የስራ ፈቃድ ሰጥቷል። ከነዚህ መካከል የኢትዮ ፎሬክስ ዋና ስራ አስፈጻሚ ኤፍሬም ተስፋዬ ድርጅታቸው በብሔራዊ ባንክ የመጀመሪያ ፈቃድ ካገኙ ቢሮዎች ውስጥ አንዱ መሆኑን ጠቁመው የማክሮ ኢኮኖሚ ማሻሻያው ከዚህ ቀደም የነበረውን የውጭ ምንዛሬ ፍላጎትና አቅርቦት አለመጣጣም መፍታት እንዳስቻለ ተናግረዋል።
የውጭ ምንዛሬ ግብይቱ ላይ መረጋጋት መፈጠሩ ራሱ የለውጡ አንድ አካል ነው። አሁን እየገዛን ነው። እነሱም ደስተኞች ናቸው። በተለይ ከውጭ የሚመጡት በፊት ተቸግረው ነበር። ጥቁር ገበያ ላይ ይህን ነገር የሚያደርጉት አለመተማመኖች ነበሩ። በሰው ላይ ነበር የተመሰረተ ግብይታቸው። ብዙም ደስተኞች አልነበሩም። በተለይ ከሰለጠነው ዓለም የሚመጡ ሰዎች ተደባብቆ የሚሰራ ነገር ሕሊናቸው ብዙ የሚቀበለው አይደለም። እኛ ጋር ግን appreciate እያደረጉ ደስ እያላቸው ወደ ብር እየቀየሩ እየሄዱ ነው እና ሰሞኑን ብዙ ደንበኞች አስተናግደናል።
የዮጋ ፎሬክስ ቢሮ የቅርንጫፎችና ማርኬቲንግ ስራ አስኪያጅ ፋሲል አለሙ በበኩላቸው የማክሮ ኢኮኖሚ ማሻሻያው በውጭ ምንዛሬ ላይ ይታይ የነበረውን ህገወጥ ገበያ በማስቀረት ረገድ ጉልህ አስተዋጽኦ ማበርከቱን ተናግረዋል።
አዲስ ዓመትና ገና ከኛ ጋር የገጠመበት ነው ሁሌም። ቀጣይ ደግሞ የጥምቀት በዓል አለ። ብዙ የውጭ ዜጎች ቱሪስቶች ወደ ሀገራችን ይመጣሉ። ከዚህ ጋር በተገናኘ ያለፉትን 2 ሳምንታት ዛሬን ጨምሮ ከቀን ወደ ቀን በጣም የተሻለ አቅርቦት አለ እኛ ጋር። በደንብ አምጥተው እኛ ጋር የሚዘረዝሩ ሰዎች ቁጥር ከቀን ወደ ቀን ጨምሯል። በቂ የሆነ stock አለ እጃችን ላይ። እንደዚሁ ደግሞ ያው በዓሉን ምክንያት አድርገው ወደ ሀገራቸው ከኢትዮጵያ የሚወጡ ወገኖችም ወይንም ሌሎች ዜጎች የተሟላ የጉዞ document በመያዝ በሚፈልጉት ልክ አቅርቦት አለ እኛ ጋር፣ እየሸጥንላቸው ነው። በሁለቱም side ያለው ነገር ጥሩ ነው።
ወቅቱ በዓልን ተከትሎ በርካታ ዜጎች እንዲሁም ቱሪስቶች ወደ ሀገር ውስጥ የሚገቡበት በመሆኑ ቢሮዎቹ አስተዋጽኦ እያደረጉ እንደሚገኙ የዘገበው ኢዜአ ነው።
ወደ ውጭ ምንዛሬና ዓለም አቀፍ ገበያ መረጃ ስናልፍ ደግሞ ዛሬ በኢትዮጵያ ንግድ ባንክ አንድ የአሜሪካን ዶላር በ124 ብር እየተገዛ በ126 ብር ከ48 ሳንቲም እየተሸጠ ነው የሚገኘው። ኦሮሚያ ባንክ ደግሞ አንዱን የአሜሪካን ዶላር በ124 ብር ከ70 ሳንቲም እየገዛ በ127 ብር ከ20 ሳንቲም በመሸጥ ላይ ይገኛል። እነዚህና ሌሎች ዓለም አቀፍ የድፍድፍ ነዳጅና ተያያዥ የግብይት መረጃዎችን ደግሞ ተከታትለን እንመለስ። ተመልካቾች፣ ለሰዓቱ የነበሩን የቢዝነስ መረጃዎች በዚህ ተጠናቀዋል። ሆናቸው ታየ ነበርኩ። በሰላም ዋሉ።